በአካል ጉዳቱ ምክንያት የጀመረውን የሕክምና ትምህርት ማጠናቀቅ አትችልም የተባለው ቢኒያም እንግዲህ ከብዙ ጥረትና ልፋት በኋላ የዓመታት ጥረቱን በስኬት አጠናቋል።
ትምህርት ቤት እንዲህ በማደርስበት ይሄ ህብረተሰባችን ሲሉ ያመኝ ነበረ።
ከሁሉ በላይ እዚህ ላደረሰኝ እግዚአብሔር በጣም የተመሰገነ ይሁን። እሱን ለወለደች ለድንግል ማርያም ምስጋና ይገባል።
እኔ እኮ ትልቅ ነኝ ልቀቂኝ፣ በእግሬ ነው የምሄደው ሲለኝ ብስኩት ከረሜላ ሰጠዋለሁና።
በቃላት ከምገልጸው በላይ ደስ ብሎኝ ነው ያለው።
ያው 7 ወር በጣም በስቃይ ነበር። ጠቁሮ ይመጣል ፊቱ፣ አይናገርም፣ ቤቱ ይዘጋል።
በጣም ደስ ብሎኛል። እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ ለጌታ ለኢየሱስ ክርስቶስ ይሁን።
ዛሬ እንኳን ደስ አላችሁ ብለን ደስታቸውን ልንጋራ እዚህ የተገኘ ነው። እንግዲህ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ሕክምና ትምህርት ቤት ያስተማራቸውን በጤናው ዘርፍ እንግዲህ የምረቃ እለቱ ዛሬ ነበር። በተለይ ደግሞ እኛ ሽፋን የሰጠነው ደስታው ያስደሰተን ቢኒያም ኢሳያስ አንዱ ነው። በአካል ጉዳቱ ምክንያት የጀመረውን የሕክምና ትምህርት ማጠናቀቅ አትችልም የተባለው ቢኒያም እንግዲህ ከብዙ ጥረትና ልፋት በኋላ የዓመታት ጥረቱን በስኬት አጠናቋል። በዛሬው እለት የምረቃ ስነ ስርዓቱ ነው። እንግዲህ እዚህ ቦታ ላይ እንኳን ደስ አላችሁ ብለን ቆይታ ልናደርግ ነው። በተለያየ የዓለም ክፍል ላይ የምትገኙ በያላችሁበት መልካም ጊዜ። እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
ደስታውን መቼም እንዲህ ነው አንለውም አይደለ?
አዎ መሲ።
እስቲ ተመልካቾችን ደስታሽን ግለጭላቸው። የቢኒ መመረቅ እንግዲህ እየጠበቅነው ነው። ከዛ በፊት የእናንተን ደስታ ላጋራ።
እሺ። አዎ እኛ በጣም ደስ ብሎናል። በጣም ደስ ብሎናል። ከኛ ጋር የተጨነቃችሁ ሁሉ፣ ከኛ ጋር በሀሳብም በድጋፍም በመደወልም ሁሉ ያገዛችሁን እኛ ደስ ብሎናል። እናንተም እንኳን ደስ አላችሁ እላለሁ።
አሜን አሜን አሜን። ቢኒ እንግዲህ ለየት ያለ ልጅ ነው፣ እጅግ በጣም ጎበዝ። የት ትጠብቂዋለሽ? አሁን ለልጅሽ የት ደርሶ ማየት ትፈልጊያለሽ?
አዎ ከዚህም በላይ ደርሶ ማየት እፈልጋለሁ። ይደርሳል ደግሞ ይደርሳል ስለሚሰራ በቃ ባለበት በተስፋ ስለሚጠብቅ ይሰራል ይሰራል፣ ከዚህም በላይ ይሰራል ብዬ ነው የማስበው።
ጠንካራ እናት ነሽ። በአጠቃላይ ጠንካራ ቤተሰቦች ናችሁ። ልጆቻችሁን በትምህርት የተሻሉ እንዲሆኑና ያሰቡበት ቦታ እስኪ እንዲደርሱ የእናንተ ድጋፍ ቀላል ነገር አይደለም እና የእናት ደግሞ አይዞህ ባይነት ትልቅ ጥንካሬ ነው። እንዴት ነው ስታሳድጊው ቢኒን በአካል ጉዳቱ ምክንያት ምንም ነገር እንዳይሰማው የተሻለ ውጤት እንዲያመጣ አድርገሽዋልና እንዴት ነበር እስቲ አስተዳደጉ?
አዎ አካል ጉዳት መኖሩ እኔ አላውቀውም። በልጅነቱ ብቻ ነው የማውቀው እና እኔ ወልጄው ይሄ አቅፌው ቤተክርስቲያን በሚሄድበት፣ ትምህርት ቤት እንዲህ በማደርስበት ይሄ ህብረተሰባችን ሲሉ ያመኝ ነበረ። እንደዛ መሆኑ አላወርደውም ነበር፣ አዝለው ነበር። ይሄን ቃል መስማት
ስለማትፈልጊ አታሳዩም
አልወደውም ነበረ እና እሱ እኔ እኮ ትልቅ ነኝ ልቀቂኝ፣ በእግሬ ነው የምሄደው ሲለኝ ብስኩት ከረሜላ ሰጠዋለሁና ከዛ በኋላ ደግሞ አንደኛ ክፍል ገብቶ KG ገብቶ አንደኛ አንደኛ ሲወጣ እኔ አላስታውሰውም። አካል ጉዳተኛ መሆኑን እኔ አላስታውሰውም እና አሁን ደግሞ እዚህ ደርሰዋል። እግዚአብሔር ይመስገን። እግዚአብሔር ክብር ምስጋና ለሱ ይሁን። በጣም ደስ ብሎኛል።
እጅግ በጣም ደስ የሚል ስኬት ነው። እንግዲህ በተለየ ሁኔታ ከዛሬ ተመራቂዎች መካከል የሸገር ኢንፎ ሚዲያ እንግዲህ በተለየ ሁኔታ ልናነሳው የፈለግንበትም ምክንያት በአካል ጉዳቱ ምክንያት መቀጠል አትችልም ተብሎ ስለነበር የኢትዮጵያ ሕዝብ ይፍረደኝ ብሎ ከአቶ ኢሳያስ ጋር ከአባቱ ጋር ቀርበው እኛ ጋር በተለያየ ዓለም ክፍል ላይ የሚገኙ ድምጽ ሆነውትም ስለነበረ ነው። ዛሬ እንግዲህ እኛም የደስታው ተካፋይ ሆነን የሁሉም ተመራቂ ተማሪዎች ቀላል ጊዜ አይደለም የሚያሳልፉት። የሕክምና ተማሪ ሲሆኑ የተሻለ ውጤት ማምጣት አለባቸው። ቀን ከሌት ማጥናት አለባቸው። እንደሌላው የትምህርት ዘርፍ አይደለም። ከሰው ሕይወት ጋር ከሰው ጤና ጋር የተያያዘ ነውና እሱ ግን ሁሉንም ነገር እንደሚችል አሳይቶ ዛሬ በይፋ ተመርቋልና እንደ እናት ልጅሽ ከቅድመ መደበኛ ትምህርት ክፍል ጀምሮ ያለውን ውጤት ስታይ የሚሰማሽ ስሜትን መቼም ቀደም ሲልም እየነገርሽኝ ነበር። ወደ ከፍተኛ ትምህርት ተቋም ከገባ በኋላ ወደ ጤናው ዘርፍ ሲቀላቀል በመሀል መቀጠል አትችልም ሲባል ያለው መሰበር እንደ እናት አለ። ከዛ ደግሞ ነገሮች ተስተካክለው ቀጥለው ለውጤት መብቃት እንዴት ነው?
እንደዚህ ሲለኝ ዞረብኝና አንዴ ዞር አለብኝና ቁጭ አልኩ። ከዛ በኋላ ነው ትንሽ መለስ ያለልኝና ያው በጣም ነው የደነገጥኩት። ግን በዓለም ሳላችሁ መከራ አለባችሁ ያለው እግዚአብሔር ደግሞ መከራ መጣ፣ ደግሞ ተመለሰ። ያው 7 ወር በጣም በስቃይ ነበር። ጠቁሮ ይመጣል ፊቱ፣ አይናገርም፣ ቤቱ ይዘጋል እና በጣም የሚያም ጊዜ ነበረ። የኢትዮጵያ ሕዝብ ደግሞ ድምጽ ሆኖት ለዚህ አብቅታችሁናል። በጣም ነው የምናመሰግነው። ሁላችሁም በጣም ነው የምናመሰግነው። አይዟችሁ ጎበዞች ናችሁ ላላችሁን ሁሉ እናንተ አጠነከራችሁን። እኛ በጣም ከብዶን ነበር መጀመሪያ መጀመሪያ። ከዛ በኋላ ግን ሰው በስልክም እየደወለ ሲያጽናና ለካ ቀላል ነው፣ ይቻላል፣ አዎ ቀላል ነው እንዴ።
ቀላል ነው፣ ለካ ይቻላል፣ ለካ ሰው አለ።
መጀመሪያ በቃ ጭብጥ አልኩ፣ ይቺ ልቤ ጭብጥ በቃ እንዴ ጭብጥ ነው ያለችና ከዛ በኋላ ግን ሰው ቀላል አረገው እና በጣም ነው የምናመሰግነው። አሁን ቀላል ሆኖ ይኸው ለሳቅ ለደስታ በቅተናል።
እንኳን ለዚያ በቃችሁ፣ እንኳን ደስ አላችሁ እላለሁ። እነ ቢኒ መጥተዋል። እንግዲህ እንቀላቀላቸው ጀግናዎቹ። አቶ ኢሳያስ እንኳን ደስ አሎት። እንደምን አሉ? አዩንም እያየሁት ነው። እንግዲህ ተቀላቀለን ቢኒ። መቼም ደስታውን እንዲህ ነው አንልም አይደለ? አዎ።
እንዴት ነው? እንደዚህ ነው የምንዞረው?
እንዴት ይሻላል? ይኸው
እንኳን አብሮ ደስ ያለ።
ይቻላል።
በጣም ደህና ነኝ። እንኳን አብሮ ደስ ያለ። እንኳን አብሮ ደስ ያለ።
እንኳን ደስ አላችሁ በድጋሚ።
እንኳን አብሮ ደስ ያለ።
ከአቶ ኢሳያስ ልጀምር እስቲ ደስታዎትን ግለጹልኝ። የዛሬው ዕለት እንዴት ነው?
እንግዲህ ደስታ በቃላት ለመግለጽ ቀላል ይመስለው ይሆናል ሰው። እኔ ግን ቃላት የለኝም። በጣም ደስ ብሎኛል። እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ ለጌታ ለኢየሱስ ክርስቶስ ይሁን። እዚህ ስላደረሰኝ ምስጋናዬ ወደር የለውም። እናንተም ከጎን የሆናችሁ ሁሉም ከጎን የሆነው እስከ ዛሬ ዕለት ድረስ እዚህ ደረጃ ላይ እንዲደርስ ልጄ ለእኔም ከውጭም ከሀገር ውስጥም በስልክም በአካልም እየመጡ ሞራል በመስጠት ድጋፍ በመስጠት ስነ ልቦናዊ ወደዚህ ደረጃ ላይ እንዲደርስ ልጄ በማድረጋቸው በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
አሜን አሜን። ቢኒ እንዴት ነው ዛሬ? ደስታው መቼም ቃል የለውም አይደለ?
አዎ፣ በጣም ደስ ብሎኛል። ከሁሉ በላይ እዚህ ላደረሰኝ እግዚአብሔር በጣም የተመሰገነ ይሁን። እሱን ለወለደች ለድንግል ማርያም ምስጋና ይገባል። ከሁሉ በላይ ደግሞ ላሳደገኝ ደብርም ለቅዱስ ቂርቆስ ምስጋና ማቅረብ ፈልጋለሁ። በመቀጠልም ለዚህ ላደረሱኝ ለቤተሰቦቼም ምስጋና አቀርባለሁ። እናንተም ከጎኔ ስለነበራችሁ አንቺንም አቶ አያሌውንም ማመስገን ፈልጋለሁ። በመቀጠልም አቶ ሰለሞንን ማመስገን ፈልጋለሁ። ከኔ ጋር ለነበረ ሁሉም በድምጽም እዚህ ጋር አንድ ደረጃ እንድደርስ ለረዳኝ ለሁሉም ህብረተሰብ፣ ለኢትዮጵያ ሕዝብ በሙሉ ማመስገን ፈልጋለሁ። ያው ቃሌ ምስጋና ነው።
እውነት ነው። እጅግ በጣም ደስ ይላል። ዛሬ ዶክተር የሚለውን ማዕረግ በደንብ አረጋግጠሃል። እንደምትችል ቀድሞም አሳይተሃል። ለምን ብለህም የተሟገትከው እችላለሁ ብለህም ያሳየኸው ለዚህ ነው አይደለም? እንዴት ነው የመምህራኖች የአብረውክ የባቾች ስሜት እንዴት ነው? እያየው ነበር። ሁሉም በጉጉት ካንተ ጋር ፎቶ እየተነሳ ነበር፣ ደስታውን እየገለጸ ነበርና የሁላችሁም የልፋት ውጤት ነው። በቀላሉ የሚመጣ አይደለም። በዛሬው ዕለት ላይ እንዲሁ በቀላሉ አይደረስም። ብዙ እንቅልፍ አልባ ሌሊቶችን አሳልፋችኋል። ለወገን ለመድረስ በጤናው ዘርፍ ብዙ ነገር አድርጋችኋልና ከዚህ በኋላ ደግሞ በስራው ዓለም የሚጠብቃችሁ ብዙ ነው። ስሜቱ ግን እንዴት?
ያው ስሜቱ ደስ ይላል። ከሁሉም በላይ ደግሞ ከጓደኞች አብረ ብዙ ካሳለፍከው ጋር ስለሆነ ከምርቃቱ በላይ ከነሱ ጋር አብሮ ደስ ማለቱ በጣም ደስ ይላል ማለት ነው እና ከነሱ ጋር አብሬ ስለሆንኩ በጣም ደስ ብሎኛል። የኔን ደስታ ደግሞ ለማክበር ሁሉም ሰው የሁላችን ደስታ ለማክበር ደግሞ ሁሉም ሰው ደስ ብሎ መምጣቱ ከሁሉ በላይ ደስ ያሰኛል ማለት ነው።
ይጋባል እኮ ደስታ።
እውነት ነው።
እኛ በጣም ተጋብቶብናልና ዋና አስመራቂ ሆነን ነው እዚህ የተገኘ ነው።
አዎ።
በጣም ደስ ይላል። የ2010 ባች ነው የዛሬ ተመራቂ?
አዎ፣ 2010።
ሁሉም?
አዎ።
በጣም ይገርማል።
ያንተ ብቻ የ7 ወር የፈተና ጊዜ ሌላ ዲግሪ አሰጥቶሃል አይደል? ከህይወቴ ሽልማት ነው። እስቲ እሱ ለሱ ንገረኝ።
ያው ይሄ Doctor of Medicine ሽልማት ነው በዚህ በኩል ያለው። ይሄ ደግሞ ያው distinguished እንትን ያው አካል ጉዳተኛ ሆኖ ለዚህ በመድረስ የተሰጠ ሽልማቶች ናቸው ሁለቱ ማለት ነው።
ስለዚህ ትልቅ እውቅና ዩኒቨርሲቲውም ትልቅ እውቅና ሰጥቶሃል። ለሌሎችም አርአያና ማሳያ ነህ አይደለ?
እውነት ነው።
Artificial እጅ ሰለሞን አማረ አዘጋጅቶልህ እንደነበር ያኔ ዘግበን ነበር። ምን ደረሰ?
ያው አሁን ልኬት ላይ እየተለካው ነው ያለሁት እና እስቲ እሱ ሲደርስ ደግሞ በደንብ እንትን እንላለን ማለት ነው።
አዲስ ምዕራፍ ይጀመራል።
አዎ፣ በጣም ይረዳል ስራው ላይና
እንኳን ደስ አለ በድጋሚ።
እንኳን አብሮ ደስ እሺ፣ እንኳን አብሮ ደስ
እንኳን ደስ አላችሁ። አዩ እንግዲህ አስመራቂ ሆነህ እዚህ ተገኝተሃል። ደስታህን ልጋራ ከቤተሰቡ ጋር።
ኦ፣ በጣም ደስ ይላል። እንግዲህ የመከራው ጊዜና የችግሩ ጊዜ ቃል የገባሁት ነገር ነበር ትዝ ይላችሁ እንደሆነ እና በዋነኛነት ሲመረቅ አብሬው አስመርቃለሁ ብዬ ነበርና ክብር ለእግዚአብሔር፣ ክብር ለድንግል ልጅ፣ ክብር ለመብርሃን። ዛሬ ያ ሁሉ መከራና ፈተና ታልፎ ዛሬ በደስታ ማዕበል ውስጥ ያው እንባም እየተናነቀኝ ነበር በአጋጣሚ ትላንትና ወዲያ ሲደውልልኝና በጣም ከደስታ ብዛት የተነሳ። ስለዚህ እግዚአብሔር የተመሰገነ ይሁን። እውነት በጣም ነው ደስ ያለኝ። ለሌሎችም አርአያና ሞዴል የሚሆን በጎ ነገር ነውና ይህን ሰፊ ስራ የምንሰራበት ነው። በተለይ አካል ጉዳተኝነት አለመቻል አለመሆኑን በትክክል ዓለምም እንዲያየው እንዲመሰክርም በተግባር ደግሞ ለብዙ እናቶች መድኃኒት ሆኖ ለብዙ በሽተኞች መድኃኒት ሆኖ ደግሞ የምናይበት እድሜ በጣም አጭር ነው ብዬ አስባለሁና መሲ በጣም በቃላት ከምገልጸው በላይ ደስ ብሎኝ ነው ያለው።
እውነት ነው። እጅግ በጣም አዎ፣ ደስታው ይጋባል። ምክንያቱም ያኔ የነበረው መከፋት ለምን ማለት እኛም ውስጥ ገብቶ ለምን ብለን ነበርና እግዚአብሔር ይመስገን ሁሉም አልፎ ይኸው አሁን ዩኒቨርሲቲው በዚህ ሁኔታ የሕክምና ትምህርቱን በማጠናቀቁ እውቅና ሰጥቶታል። አዳራሹን በጣም ሆይታ ነበረው አይደል ይሄ ሲሰጥ። አንተ ደግሞ ይሄ ነገር ሲፈጠር በፍቃደኝነት እኔ ጠበቃው እሆናለሁ፣ ይሄን ጉዳይ ከዳር አደርሳለሁ ብለህ ነጻ ጥብቅና ልትሰጠው ከቤተሰቡ ጎን የቆምክ ነህና እንኳን ደስ አላችሁ እላለሁ። አንተም በስኬት እዚህ ላይ ፍርድ ቤት ችሎት ሳይሆን
አዎ፣ እውነት አንዳንድ ነገሮች ሁልጊዜም ሁሉም ነገሮች የግድ በችሎት ማለቅ የለባቸውም። በዚህ አጋጣሚ የአዲስ አበባ ዩኒቨርሲቲ በተለይ በተለይ የ College of Medicine ዲኑ ዶክተር አንዱዓለምን በጣም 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 ልናመሰግን እንወዳለን። ምክንያቱም ጥያቄዎች በተነሱ ቁጥር በቅርበት እየሄድን ለማስተካከልም ጥረት ሲያደርጉ ነበር። ያው fight ነበር፣ of course ቀላል ነገር አይደለም የታለፈው። ነገር ግን በዚያ ሂደት ሁሉ በሙሉ ግን ምንድነው ድጋፍ ሲያደርጉም ስለነበረ ሌሎችም አካላት ከዚህ ጀርባ የነበራችሁ የበኩላችሁን ድርሻ ስትወጡ የነበራችሁ በጣም ነው የምናመሰግነው። ሁሉም ነገር በፍርድ ኃይል ማለቅ የለበትም፣ እንዲህ ባለ መልኩ ማለቅም ይችላል የሚለውን አመላካች ነው። ሌላው ደግሞ በሕግ ሙያ ዘርፍ ላይ ያሉ ወንድም እህቶቻችን የግድ ለሚከፈለን ስራ ብቻ አይደለም፣ እንዲህም ለሞራልና ለሕሊና መስራት እና ውጤቱን በዚህ ልክ ማየት ከዚህ በላይ የሚያስደስተን ነገር የለምና በጣም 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 ደስተኛ ነኝ። ላለፉት 2-3 ዓመታት ጥሩ ቤተሰብ ወንድምና እናቴ by the way ቤቴ የእሳቸውን አምባሻ ብትበሉ እመኑኝ ትልቅ ነገር ነው የሚሆነው። ልጆቼም ትልቅ ነገር አለ እና ጥሩ ቤተሰብ ሆነን ነው እስካሁን ድረስ
እኔም በሀዘኔ
መጥተውልሻል። ስለዚህ የሚገርሙ ቤተሰቦች ናቸው። እነሱን ማግኘት ለቢኒ በሚል መጥተን ነገር ግን እናትና አባት ተጨማሪ እናትና አባት አትርፈናል።
አትርፈናል፣ ብዙ ቤተሰብ
ስለዚህ በጣም የሚገርሙ ቤተሰቦች ናቸው። እኚህን ቤተሰብ ደግሞ መደገፍ የራሱን ሆስፒታል ከፍቶ ለሌሎች ለብዙዎች የሚተርፍበት ጊዜ ደግሞ በጣም አጭር እንደሆነ በሙሉ እምነት በሙሉ ተስፋ መናገር እችላለሁ። መሲ
እውነት ነው። በጣም ደስ ብሎኛል። እንኳን ደስ አለህ ሊሉ የሚፈልጉ ብዙ ይኖራሉ። በምን መልኩ ቢሉ ደስ ይልሃል? ምንድን ነው የነገ ህልምህ?
ያው ደስታቸውን መግለጽ ነው። ሌላ ምንም
እነሱ ምኞታቸውን ሲገልጹ አንተ ደግሞ የተሻለ ነገር ላይ ደርሰህ ከዚህ የበለጠ ለብዙዎች አርአያ መሆን የምትችል ነህ አይደለም?
እውነት ነው።
በድጋሚ እንኳን ደስ አላችሁ።
አመሰግናለሁ። አለቃ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።